ጌታ ሆይ ጽናቱን ስጠኝ። ሰላም ለእናንተ ይሁን ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ በጣም በእውነት በጣም ያዘንኩበት ቀን ነው። ለምን ብባል በገዛ ቤተሰቦቼ ማለት ነው። በገዛ ቤተሰቦቼ በጣም አዝኛለሁ። በጣም ከምላችሁ በላይ ማለት ነው። እና እዚህ ሀገር ብዙ አመት ቆይቻለሁ። ወደ 8ኛ አመት አሁን ገብቻለሁ። እና ይህን አመት ሁሉ ስኖር የተወሰነ ለብቻ የተወሰነ ለራሴ የሚለው ነገር ይሄን አልኖርኩም። ብዙ ጊዜዎቹን ወይ ብዙ አመታቶችን ለቤተሰብ ነበር የኖርኩት። ከዛን በኋላ ደግሞ ከተለያየ ምክሮችን ሲቀበል በዚህ አጋጣሚ ላመሰግነው እወዳለሁኝ። ሳሚ መስረሻ እግዚአብሔር ይባርከው። ብዙ ምክሮችን ሲሰጥ ነበረ። ከሱ ብዙ ነገሮችን ምክር ተቀብዬ እሱ በሚመክረው ምክሮችን ከዛ በኋላ ራሴን በቃ የሆነ ትንሽ ራሴን ለማግዛት በቃው ማለት ነው። እና ቤተሰብ ከሆነ አንድ ቀን ለራስሽ እንዲሁኝ ከወንድሞቼ፣ ከእህቶቼ፣ ከልጆቼ ጭምር ማለት ነው። ልጅ ቢሆን ብኖርም ለእናቴ ልኑር የሚል የለም። እናት ብትሆንም ቤተሰብ በአጠቃላይ ማለት ነው። በቃ የራሳቸው ጉድጓድ ሙላ ነው እንጂ እኔ ለራስሽ እንዲህ ሆኜ ነገ እንዲህ ትሆኛለሽ የሚል ምንም ጭራሽ የሌሎቹን ባላቅም የራሴ ማለት ነው የምነግራችሁ አሁን ስለ ራሴ ነው። እና ምንድነው ምንም ከቤተሰብ ያልተገኘ ምክር ከሳሚ መስረሻ አግኝቻለሁ። ከዛ በኋላ እኔ ደግሞ በቃ ስለ ምን ብዬ ልንገራችሁ፣ የውስጤ የቤተሰብ ክፍተት የቤተሰብ ድህነት ነው። በቃ ከሀገርን ሲወጣ የራሱ ለቤተሰብ ብዬ ነው የወጣሁት ማለት ነው። እና ከዛም በኋላ በአሁኑ ሰዓት ደግሞ ሳሚ መስረሻን ካገኘው በኋላ ለራሴን እውነት እንዲማለ እንደሚለው ነገር እንደገና ደግሞ ሌሎቹም አንዳንድ ይሄ ዩቱብ ላይ መከታተል ምናምን ሲጀመር ብዙዎቹ የሚመክሩ ምክሮቹ ምናምን ሲባል ከሰማሁትም በኋላ ለራሴ ትንሽ ነገር ደንግጬ ራሴን መቆነጠጥ ጀመርኩ ማለት ነው። ይሄ ምንድነው? ከዚህ በፊት ሰርቼ ባገኘሁት ልጁ ደክሞ እንደመጣ እንትን ይላል ውህ አለ ልክ ደክሞ ሰርቶ እንደመጣ ያላ ታለገ እና ምንድነው ጊዜውን ጠብቄ ወሩን ጠብቄ ወዲሁ አሰሪያዬን ወደ ባንክ ቤት ይዘሽ ሂጂ ነው የምላት። ግን ከሳሚ መሰረሻን ከሰማሁትም በኋላ እንደዚህ አይደለሁም። የተወሰነው ለራሴ ይዤ የተወሰነው ደግሞ ለቤተሰቦቼ ረዳ ነበረ። ሁለት ልጆች አሉኝ። ልጆቼንም ደግሞ ስረዳቸው ነበረ ማለት ነው። ቤተሰቦችን እየረዳው ነበር። ብዙ ነገር ምን ልበላችሁ በቃ ግን ምንድነው እዚህ ጋር ሀምጪ ነው እንጂ ለራስሽ ኑር የሚል የለም። ራሱን ሁሉ ችሏል፣ በቃ በቂ ነው እንዲሁ ነው ለና የሚል የለም። ግን ያም ይሁን አሁን ያቺ ለራሴ ብዬ የቆንጥጬ ያስኳትን በቤተሰብ እጅ ነበር ያስቀመጥኩት። አሁን ሀገሬ ሊገባ ነው፣ ሀገሬ ሊገባ ነው፣ በቃኝ። እስከ መቼ ነው? ብዙዎቹን ደግሞ ሀገር ቤት ገብተን እንድንሰራ ሰውም ይመክራል። እዚህ ሀገር ከሆነ ድካም ብቻ ነው እንጂ መቼም እድገት የሚባል የለም። የምሰማው ከዛ ሀምጪ ነው እንጂ ለራስሽ እንዲሁኝ የሚል ነገር ማንም ስለሌለ እኔ ለራሴ ሀገር ማግባት ፈልጋለሁ። ያለኝ ምን ያክል ነው? ይሄ እንዲህ ሆኖ እንደዚህ ይሁን፣ እስቲ ደምራችሁ አሳውቁኝ። ለኔ ብዬ ያስቀመጥኩት ማለት ነው። እንደ ሀደራ መልክ የተቀመጠውን ጭምር ስናገራቸው ይሄ እንዲህ ሆኗል ምናምን ሆነ ማርዶ ለኔ ማርዶ በዚህ አመት እንደምንም ለማግባት ነው በቃ ያለችው ነገር እዛ ካለን ጭምር እንደዚህ ቢሰሩት ያዋጣቸዋል ይላል፣ ይሄን ቢሰራ ይሻላቸዋል ይላል። እንደ ሰው እንደሚለው እኔም አድርጌ ሌሎቹ እንደሚሰሙት እንደሚሰጡት ምክሩን ጭምር ተቀብዬ ሄጄ አንድ ስራ ሰርቼ በራሴው በዛው ሀገሬ ብደክም ይሻላል።
እዚህ ሀገር ምንም ትርፍ የሌለ ጥቅም የሌለበት ሀገር ጉልበቴን ብቻ ለምን ያልቃል? ሀገሬ ሊገባ ብዬ በወሰንኩት ሰዓት ያለው ስንት ነው ያለችውን አሳውቀት ከዛች ላይ ካለች ትንሽ ለኔ መነሻ ነው የገባው። በእውነት ቤት ቤት የሚባል ነገር ነበረ። ቤት እንኳን ቀርቶ እቺ የምታክል 8 አመት ነው እዚህ ሀገር የሰራሁት። አሁን ስምንተኛ አመት ላይ ነው። እዚህ አመት ውስጥ እቺ አንድ ካሬ መሬት የለም፣ ምንም ነገር የለም። በቃ ምንም ምንም ነገር ሳይኖር ያ ምንድነው የቤተሰብ ድህነት ይዞ በቃ ጎደሎ ለማሙላት የማይሞላ ጎደሎ ለማሙላት ነው። አሁን እንደዚህ ሲሆን አሁን ለራሴ ያስቀመጠችው ለእኔ ስራ መነሻ ትሆናለች። በቃ የሆነ መነሻ ስራ ለማስራት ነው ሀሳቤ። አሁን እሄዳለሁ ብዬ ሳስብ አራ እናቴ እንዴት ትመጫለሽ? ገንዘብ እንዲህ እንዲህ ሆኗል፣ እንዲህ እንዲህ ሆኗል፣ ለምን ትመጫለሽ? እዚህ ከምትመጪ እዛው ብትሰሪ አይሻልም? እዚህ መተሽ ምን ትሰሪያለሽ? እዚህ መተሽ ምን ልታገኚ ነው? እዚህ መተሽ ምኑ ላይ ልትወርቂ ነው? ጭራሽ ያንቺ ገንዘብን ከሆነ እኛ ሰርተን ባንቺ ገንዘብ ላይ ለማስቀመጥ ብለን ወደ ራሳችን ጥቅም ላይ አውለናል። ስለዚህ አሁን ያንቺ ገንዘብ በእኛ እጅ ላይ የለም፣ ምንም ነገር 5 ሳንቲም የለም። አምላክ ትዕግስቱን ስጠኝ። ትንሽ እንትን ለማለት ነው፣ ዝም ብሎ ስሜታዊ አደርገን እንጂ ምንድነው ምንም ነገር 5 ሳንቲም የለሽም፣ 5 ሳንቲም የለሽም። እዛው ስራሽን ስሪ። እዚህ መተሽ ምን ልሰሪ ነው? እኛ ያስቀመጥሽው ያንቺ ነገርም ቢሆንም እኛ በእኛ አጠገብ ምንም ነገር የለም። ያገኘሽው ያስቀመጥሽው ገንዘብ እኔ መግቢያዬ ነው፣ የስራ ማነሻ ይሆናል። እኔ ምንም ሰርቼ እገባለሁ እንዲህ የምለው ነገር አይደለም ሀሳቤ። ያ ሁሉ አንስቻለሁ። ምክንያቱም ይሄንን ካሰብኩ ቤት ገዛለሁ፣ መሬት ገዛለሁ፣ እንዲሆኛለሁ፣ መግቢያ አዘጋጃለሁ ካልኩ እዚህ ሀገር 11 አመት ራሱ ብሰራ አይቻልም። በእኔ አቅም የማይቻል ነገር ነው። ምክንያቱም ሚሊዮን ነው የሚሉት፣ ሚሊዮን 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 ምን እንደሆነ እኔ አላውቅም። ቁጥሩ ሚሊዮን ቁጥር ራሱ እኔ አላውቅም። ስለዚህ እንደ ይሄን ነገር ለማድረግ እኔ ስለማልችል መነሻ የምሰራበት ሰው እጅ ከማየት ሄጄ መውደቂያ የሚባል ነገር አመቻቸ ለማግባት ነው። እዛ ካለው ለኔ ይሁን የሆነ ትንሽ ስራ ነገር መንቀሳቀሻ ጉልት ላይ መንቀሳቀሻ ብለው ነገር ነበር ሀሳቤ። አሁን በዘንድሮ በዚህ ወር ውስጥ በዚህቹ ጊዜ በዚህ አሁን 2015 ለኔ መብቂያ ይሁን እዚህ ሀገር ብዬ ነው ያሰብኩት። እና ምንም ነገር ሳይኖር እዩት፣ እዛ ያስቀመጥኩት ሀደራ ብዬ ያስቀመጥኩት የራሳቸውን ለነሱ የሰጠው ለራሴ ብዬ የተቀመጠ ሁሉ አሁን ምንም ነገር የለም። አንቺ እዛው እንደፈለግሽ ሁኚ፣ በእናትሽ እዚህ ሀገር እንዳትረግጪ እንዳትመጪ። ምን ልትሰሪ ትመጫለሽ? የት ነው ሰተሽ ምን ልትሆኚ ነው? ገንዘብ እጅሽ ላይ ሳይኖር እኛ ጋር ከሆነ ያለን ነገር ምንም የለም። እኛ ጋር ያስቀመጥንልሽ ነገር ምንም ነገር የለም። በቃ ጨርሰናል፣ በራሳችን ነገር ላይ አውለናል ነው የሚሉት። አሁን በቃ ሰማይና ምድር በቃ በዚህ አሁን ይሄ መርዶ ከሰማሁት አሁን 3 ቀን ነው። 3 ቀን ሙሉ ቀንና ማታ ሳለቅስ በቃ በጣም አለቅሳለሁ፣ አዝናለሁኝ። ጭንቅላቴ ሁሉ ለራሴ አይደለም። እስከ መቼ ነው? ማን ድካሜ ይረዳኛል? ይሄን ያህል ጊዜ ደግሞ ኖሬ አንጀቴን በምን አይነት አስሬ መኖር እችላለሁኝ? አሁን ደግሞ በዚህ አሁን ይሄን ያህል አመት እንትን ነው። እኔ ደግሞ ስንት አመት ሊቀመጥ እዚህ ሀገር? የዚህ ሀገር ኑሮ ከሆነ ስልችት ብሎኛል። በቃ መጨረሻ ውጪ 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 እግርሽን አውጪ ነው የምልህ። በጣም ሰልችቶኛል። በቃኝ ነው በቃ የሆነ ምርር ብሎኛል። እና አሁን ትቼ ለሀገሬ ሊገባ ስል እዛ ያስቀመጥኩት የለ የት ትገቢያለሽ ስባል በጣም ነው ያዘንኩት ማለት ነው። ከገዛ ቤተሰቦቼ እንደውም ሁለት ሰዎቹ ስልክን ጆሮ ላይ ነው የዘጉብኝ። ጆሮ ላይ ስልክን እያናገርኳቸው ስልክን ዘግቶ ወጡ። አሁን በጣም ከባድ ነው። በጣም ማለት ነው። እኔ የማስበው ይሄንን ልፋት እንዴት እንደለፋሁት ለራሴ እኔ ከዚህ በፊት የሆነው ነገር ይሁን አሁን ለእኔ ብዬ ትንሽ ያስቀመጥኳትን ሄጄ መንቀሳቀሻ የሚሆን ነገር ብዬ ሳስብ መጨረሻ የለም። እዛው እንደፈለግሽው ይሁን፣ እዛው እንደፈለግሽው እዩት። እንግዲህ ሰው እግዚአብሔር ብቻ ነው ሰው የሚኖረው። እግዚአብሔር ጤና ሲሰጠን ብቻ እግዚአብሔር ነው ያለን። ማንም የለኝም። ማንም ማንም ይቺ ወገኖች የለም። እና ብቻዬ በቃ እንደዚህ በቃ ታፍኜ እንትን ሲሆን አሞሪሾ ገስሪን ሰው ብቻዬ በቃ ደከሜ፣ አልቅሼ አልቅሼ አስቤ በቃ ራሴ ሊፈነዳ ሲል ያው ወገኔ ግን ለእናንተ ልንገራችሁ፣ በስልኬ ብዙ ነገሮችን ተምሬያለሁኝ። ከስልኬም ደግሞ ከእናንተ ጋር ሀሳብ ላካፍላችሁ ብዬ ነው። እና ምን አይነት ኑሮ ወዴት እንደሚሄድ እኔ አላውቀውም። አሁን ይኸው በወሰንኳቸው ሰዓት በጣም ለእኔ መርዶ ነው፣ መርዶ ነው የነገሩኝ። ለእኔ ከመርዶ ሰው ሲሞት መርዶ ይባላል። ለእኔ ግን ከመርዶ በላይ መርዶ ነው። ምክንያቱም እዚህ ሀገር የሚሰሩ ሰዎች ይሄን ገንዘብ እንዴት እንደሚያገኙ የምታውቁት በአረብ ሀገር የሚሰሩ ሴቶች ወንዶችም ቢሆኑ ሌላ ሰው ማንም ሊረዳ አይችልም። የምናገኘው በጣም ትንሽ ገንዘብ ናት። ከዛች ትንሽዬ ደሞዝ ለራስ ሳልኖር፣ ለራሴ ሳልኖር፣ ለቤተሰቦች ኖሬ፣ ለራስሽ ደግሞ ለራሴ ይቀመጥ የተባልኩት ደግሞ ጨምሮሽ ስጠፋ አሁን ሀገር ናፍቆኛል። አንድ እናቴ ያለችኝ በጣም አቅም ደካማ ናት። እሷን ጭምር ናፍቀኛለች። እናቴን ለማየት ጓጉቻለሁ። እዩት፣ 8 አመት አንድም ደርሼ አልተመለስኩ። በቃ ምን ይዤ ልመለስ? እንዲህ ይሆናል ባዶ እጄ ስልስል ያው 8 አመት ሙጭጭ ራሴ ሳልለወጥ አንድ ማስታወሻ ነገር ሳይኖር ማለት ነው። አሁን ከአሁኑ ወዲህ ወዴት ነው የሚሄደው? እንዴት ልሆን? በቃ አፍ አጣው፣ መግቢያ አጣሁትኝ። ለማን ልንገር? ማን ይረዳኛል? ማን ይሰማኛል? በጣም ነው ያዘንኩት ማለት ነው። አሁን ጭራሽ ያለችውን ጭምር ካለች ልግባ ሲባል ጭራሽንም እንዳትመጪ፣ እዚህ ሀገር እንዳትመጪ፣ በቃ ምንም የምታገኘው ነገር የለም። እንኳን ለራሳችን ምንም ነገር የለንም። እንዲሆን ነው የምንኖረው ስሉ ለኔ መርዶ መርዶ የመርዶ መርዶ ነው ለኔ። እና በጣም ነው ያዘንኩት። በጣም የመጨረሻ ነው ያዘንኩት። አሁን ብቻዬ በቃ ህፃኗ ዛሬ እንደዚህ አለች። እንደዚህ እየተራመድኩ ብቻዬ ነው የማወራው። ብቻዬ ሳወራ አረ ማርታ ምን ሆነሽ ነው? ብቻሽ ለምን ታወሪያለሽ? አንቺ ብቻሽ ስታወሪ እኔ እፈራለሁ ነው ያለችኝ። ይኸው እብደት ማለት የመጣ ማለት ነው። እያበድኩ ነው ያለሁት። ብቻዬን እኔ ራሴ እንዴት እንደማወራ አላውቀውም፣ ግን እኔ የማወራው ሌሎቹ ይሰማሉ ማለት ነው። እኔ እንዴት እንደማወራ ምን እንደብያልኩ ብቻዬን እንደማወራ አላውቀውም። እኔ ለእኔ አይገባኝም። ግን ተመልሼ ደግሞ ልጆቹ እንዴ ብቻሽ እኮ እያወራሽ ነው ሲሉ ደነገጥኩ። ተመልሼ ደግሞ እኔ እንደሌለው ነው ያወቅኩት ማለት ነው። እግዚአብሔር ትዕግስቱን ስጠኝ እና ፈጣሪ ትዕግስቱን ስጠኝ፣ ትዕግስት ስጠኝ፣ ትዕግስት ስጠኝ። እውነት ጨለማ ነው፣ በቃ ጨለማ ነው ለኔ አሁን በአሁኑ ሰዓት በጣም ጨለማ ነው የሆነብኝ። በጣም የመጨረሻ ጨለማ ነው የሆነብኝ ማለት ነው። እና በጣም ተስፋ ያስቆረጡኝ፣ ተስፋ በቃ ተስፋ ብለሽ ያስቀመጥኩት ነገር ሁሉ እጄ ላይ ሲጠፋ ተስፋ ያስቆረጡኝ። በጣም ደክሜያለሁ፣ ለፍቻለሁኝ። በገዛ ቤተሰቦቼ ተስፋ ሳጣ ምን ይላል? በቃ ምንም ነገር በቃ በጣም ነው ያዘንኩትኝ። ይሄንን ልላችሁ ነው። ይሄን እንግዲህ የራሳችሁን ድጋፍና አስተያየት ሀሳብ ስጡኝ። ምን መሆን እችላለሁኝ? ምንድነው የምሆነው? እዚህ ሀገር ደግሞ ሰለችቶኛል። ሀገሬ ብገባን ደግሞ ምን ልሁን? ወዴት ልሁድ? እንደገና ሄጄ ከዚህ ሀገርም ሄጄ እዛም ሄጄ ሰው ቤት ሰራተኝነት እንደገና ተቀጥሬ መኖር አለብኝ። እና ግራ ነው የተጋባሁት። እና እስቲ የራሳችሁን ሀሳብ ምሻ ብሉኝ፣ ምክር ስጡኝ። ምክር ምን እንጃ ብቻ ፈጣሪ ያስብልኝ። በጣም ከብዶኛል ወገኖች፣